ሰላም ሰላም የዩቲዩብ ቤተሰቦች፣ እንዴት ናችሁ? ቢግ ሀበሻ ነኝ። ዛሬ በጣም በጣም ደስ ብሎኛል። 100,000 ቤተሰቦች ከገባን በኋላ የመጀመሪያ ቪዲዮ ነውና እውነት ለመናገር በጣም ነው ደስ ያለኝ። ዛሬ ምንም የተለየ ነገር ሳይኖረኝ በአንድ ስልክና በዚህ ring light ብቻ ተጠቅሜ በምሰራው content ነገ ከነገ በኋላ አሪፍ ይሆናል፣ ጥሩ ነገር ይዞ ይመጣል ብላችሁ አምናችሁብኝ ይሄን ያክል ከደረስን ነገ የተሻለ ካሜራ፣ የተሻለ sound system፣ የተሻለ light ሲኖረን ደግሞ ከዚህ የበለጠ በጣም ከፍ እንደምንል እርግጠኛ ነኝ። So ምንም የተለየ fancy ነገር ሳይኖረኝ ቀርባችሁ ሀሳብ አስተያየታችሁን የሰጣችሁ ስለምታበረታቱኝ ከልቤ በጣም በጣም አመሰግናለሁ። የተለያዩ የ crypto coin ኦችን ስንገዛ ወይም ስንሸጥ ኤክስቼንጆች ላይ የምናያቸው እንደዚህ አይነት የተለያዩ ግራፎች እና chart ኦች አሉ። እነዚህ ግራፎችና chart ኦች ምንድን ናቸው? ጥቅማቸውስ ምንድን ነው? ምናልባት crypto trade በማድረግ ገንዘብ ማግኘት የምንፈልግ ከሆነ ይሄንን data ማንበብ ግዴታ ያስፈልገናል። So እነዚህ ነገሮች ምን እንደሆኑ አንድ ባንድ ያሉትን መሰረታዊ ነገሮች እነግራችኋለሁ። So ቪዲዮውን እስከ መጨረሻው ማየታችሁ እንዳትረሱ። ከዛ በፊት ግን ሁሌ እንደምናደርገው መጀመሪያ like እናደርጋለን፣ subscribe እናደርጋለን። ማንኛውም ጥያቄ አስተያየት ካላችሁ comment ጽፉልኛላችሁ። አሁን ቀጥታ ወደ ቪዲዮ እንሂድ። በደንብ understand እንድታደርጉትና more visible ሆኖ እንዲታያችሁ፣ zoom in zoom out ሳደርግ በደንብ እንዲታያችሁ ኮምፒውተር ላይ ነው ማሳያችሁ። So Binance.com ላይ ከገባችሁ በኋላ እዚህ ጋር trade የሚለውን spot የሚለውን እንመርጣለን። ስልካችሁ ላይም ተመሳሳይ ነው፣ ምንም የተለየ ነገር የለውም። እሱን ማየት ትችላላችሁ። Concept ኡ አንድ አይነት ስለሆነ ችግር የለውም። So እሱን ከከፈታችሁ በኋላ በ default ቢትኮይን ወደ USDT ይሄ ነው የሚመጣልን የቢትኮይን ዋጋ። ነገር ግን ከፈለጋችሁ እዚህ ጋር search ማድረግ ትችላላችሁ። ለምሳሌ Notcoin ብላችሁ መጻፍና Notcoin ወደ USDT፣ Notcoin ወደ ምናምን እያለ Notcoin ከተለያዩ coin ኦች ጋር ያለውን እንትን ያመጣላችኋል። So እዚህ ጋር እኔ የማሳያችሁ ቢትኮይን ወደ USDT ያለውን ግብይት ነው። እዚህ ጋር እንደምታዩት currently አሁን ያለው በየሰከንዱ የሚቀያየረውን ዋጋ ያሳያችኋል። Currently 54,500 something አይነት ዋጋ አለው። ከፍ ዝቅ ይላል። እዚህ ጋር እንደምታዩት በትኩረት እዚህ ጋር ካያችሁት አንዳንዴ አረንጓዴ ይሆናል፣ አንዳንዴ ደግሞ ቀይ ይሆናል። አረንጓዴ ቀይ፣ አረንጓዴ ቀይ። ስለዚህ ቀይ የሚሆነው ሲቀንስ ነው፣ አረንጓዴ የሚሆነው ደግሞ ሲጨምር ነው። እዚህ ጋር ደግሞ የሆነ tabular የሆነ ነገር አለ። በ table የሚያሳያችሁን ይሄንን ለውጡን በ table የሚያሳያችሁ ነው እዚህ ጋር ያለው። ወደ ስትሄዱ charts፣ info፣ trading ምናምን የሚሉ ነገሮች አሉ። So chart ውስጥ ገብታችሁ እዚህ ጋር ስታዩ time ብሎ ከ1 ሰከንድ እስከ አንድ week ድረስ አለ። ለምሳሌ 1 ሰከንድ ላይ አይታችሁ click አድርጋችሁ ስታዩ ልክ እንደዚህ በየሰከንዱ እዚህ ጋር እንደምታዩት በየሰከንዱ ሲቀያየር ታዩታላችሁ ለውጡን ማለት ነው። በየሰከንዱ ያለውን ዋጋ ያመጣላችኋል። 15 ደቂቃ አለ፣ አንድ hour አለ፣ 4 hour አለ፣ አንድ ቀን አለ። አሁን አንድ ቀን የሚለውን click ስታደርጉ እንደዚህ አይነት ነገር ይመጣላችኋል። የ crypto chart በሶስት ይከፍላሉ። Line chart፣ bar chart እና candlestick chart ተብለው እነዚህም የተለያዩ ጥቅሞች አላቸው። ለምሳሌ line chart የሚለውን ስታደርጉ እንደዚህ line ነው የሚያሳያችሁ። ሌላኛው ደግሞ click አድርጋችሁ bar chart የሚለውን click ስታደርጉ ደግሞ እንደዚህ አይነት ባር አይነት እንደዚህ ቋሚ ቋሚ ነገሮች ነው የሚያሳያችሁ። እሱ ሌላ አይነት analysis ነው። በተመሳሳይ click አድርጋችሁ area የሚለውን click ስታደርጉ like ቅድም line የነበረው በ area ው shade ተደርጎ እንደዚህ አይነት ነገር ያሳያችኋል። Professional የሆኑ የ crypto trader ኦች analyze ለማድረግ እና ለ future forecast የሚጠቀሙበት ወይም ደግሞ ለምሳሌ ከሳምንት በኋላ፣ ከ2 ቀን በኋላ ዋጋው ምን ያክል ይሆናል፣ ይጨምራል ወይስ ይቀንሳል የሚለውን understand የሚያደርጉበት candlestick chart ይባላል። So ይሄ እዚህ ጋር click አድርጋችሁ candlestick ስታደርጉት እንደዚህ አይነት ነገር ይመጣል። ስሙ እንደሚያመለክተው candlestick ማለት የሻማ ማለት ነው። ሻማ አይነት ስለሚመስል candlestick ይባላል። ይሄ candlestick በሁለት ይከፈላሉ። እዚህ ጋር እንደምታዩቸው ቀይና አረንጓዴ ተብለው፣ ቀዩ የሚያመለክተው መቀነሱን ሲሆን አረንጓዴው የሚያመለክተው ደግሞ መጨመሩን ነው። ሌላኛው ነገር ደግሞ እዚህ ጋር ግራፉ ጋር እንደምታዩት አንድ candle chart አራት አይነት እንትኖች አሉት። Open price፣ close price፣ high price እና low price ተብለው ይከፈላሉ። አሁን እንደምታዩት እዚህ ጋር ከላይ high አለ፣ እዚህ ጋር low አለ። ከዛ ቀስቱ ደግሞ እንደዚህ ወደ ላይ ያመለክታል ማለት ነው። ይሄ የሚያመለክተው መጨመሩን ነው። እነዚህ ሁለቱ ይሄ open price ይባላል፣ ይሄ ደግሞ close price ይባላል። Open price ማለት price ኡ የሚከፈትበት ወይም ደግሞ ሲሸጥ የሚኖረው የመጀመሪያ ዋጋ ማለት ነው። ለምሳሌ ከ1 ሰዓት እስከ 2 ሰዓት ያለውን ዋጋ ብንወስድና አንድ ሰዓት ላይ 54,000 USDT ቢኖረው 54,000 open price ይባላል ማለት ነው። Final price ኡ ደግሞ close price ይባላል ማለት ነው። በዚህ difference ላይ አንድ ዋጋ open price ኡ ከ close price ኡ የሚያንስ ከሆነ ወይም መጀመሪያ የገዛችሁበት መጨረሻ ላይ ከገዛችሁበት የሚያንስ ከሆነ አረንጓዴ ይሆናል ማለት ነው። በተመሳሳይ እዚህ ጋር ቀዩም ጋር እንደምታዩት high ከላይ አለ፣ low ከታች አለ። እዚህ ጋር close የሚል አለ፣ እዚህ ጋር ደግሞ open የሚል አለ። ቀስቱ ደግሞ እንደምታዩት እዚህ ጋር ወደታች የተዘቀዘቀ ነው። ይሄ የሚያሳየው የሆነ ዋጋው ከነበረበት ዋጋ እንደቀነሰ ነው የሚያሳየው። ስለዚህ የሚጨምሩ ነገሮች በሙሉ አረንጓዴ ናቸው፣ የሚቀንሱ ነገሮች በሙሉ ደግሞ ቀይ ይሆናሉ ማለት ነው። ሌላኛው ደግሞ እዚህ ጋር እንደምታዩቸው እነዚህ ነገሮች wick line ኦች ይባላሉ ወይም shadow ይባላሉ።
ይሄኛው upper shadow ሲባል ይሄ ደግሞ ከታች ያለው ደግሞ lower shadow ይባላል ማለት ነው። አሁን እዚህ ጋር እንደምታዩቸው እንደዚህ ቀስት ቀስት ነገሮች አሉ። ይኸው እዚህ ጋር አንዳንድ ቀስቶች ረዘም ያሉ ናቸው፣ አንዳንድ ቀስቶች ደግሞ አጠር ያሉ ናቸው። ስለዚህ እነዚህ upper shadow እና lower shadow ይባላሉ፣ ወይም ደግሞ wick line ኦች ይባላሉ፣ ወይም wick ይባላሉ ማለት ነው። ይሄ ደግሞ ሙሉ ነገሩ ማለት ይሄ ስፋቱ ከዚህ እስከዚህ ያለው ማለት ነው። ይሄና ይሄ body ይባላል። ስለዚህ አንድ candlestick እነዚህን አራት አይነት ነገሮች አሉት። High፣ close፣ open እና low፣ body እና lower shadow ወይም upper shadow ይኖረዋል ማለት ነው። So በ image ኡ መሰረት እዚህ ጋር መተን እነዚህን ነገሮች ስናጠናቸው ልክ እንደ ቅድም አይነት character አላቸው። አሁን ለምሳሌ ይሄ እዚህ ጋር እንደምታዩት ይሄ body ው ነው፣ የዚህ candlestick body ነው። እነዚህ ከላይ ያሉት ደግሞ lower shadow እና upper shadow የሚባሉ ነገሮች ናቸው ማለት ነው። ሌላው ሁሌም understand ማድረግ ያለባችሁ እዚህ ጋር ከታች ያለው ይሄ ማለት ነው ወይም ኤክስ አክሲሱ time ኡን የሚያመለክት ሲሆን በዚህ በቀኝ በኩል ደግሞ y axis ኡ ደግሞ cost ኡን ወይም ደግሞ ዋጋውን ያሳያችኋል። እዚህ ጋር እኛ የመረጥነው one day የሚለውን ስለሆነ እዚህ ጋር ቀኖችን ነው የምታዩት። እዚህ ጋር 715፣ 718፣ 721 እያለ በቀን ነው የተከፋፈለው። ይቺ አንዷ candlestick የምታመለክተው አንዷን ቀን ነው ወይም አንድ time frame ነው። እዚህ ጋር እንደምንመርጠው አይነት time frame ይለያያል። ለምሳሌ 1 ሰከንድ የምንመርጥ ከሆነ ይቺ candlestick የምታመለክተው በ1 ሰከንድ ጊዜ ውስጥ የነበረውን የዋጋ መቀየር ነው። 15 minute ጋር የምናደርገው ከሆነም ይቺ line ማለት ነው፣ ይቺ ሙሉዋ እዚህ ጋር ኢሜጁ ጋር እንዳየነው ይቺ ማለት ነው የምታመለክተው 15 minute ከመረጥን የ15 minute data ነው። አንድ ቀን ከመረጥን ይቺ ሙሉ የምታሳየው የአንድ ቀን data ነው የምታሳየው ማለት ነው። ስለዚህ ይሄን አይተን okay በዚህ ቀን ይሄን ያክል ጨምሯል፣ ይሄን ያክል ቀንሷል፣ የነበረው ከፍተኛ ዋጋ ይሄን ያክል ነበረ፣ ይሄን ያክል ነበረ እያልን understand ማድረግ እንችላለን ማለት ነው። እዚህ ጋር እንደምታዩት ለምሳሌ እኔ አንድ ቀን ላይ ላርገውና አንድ day ላይ ላርገውና ቅድም እንደነገርኳችሁ ይሄ አንድ candle የሚያሳየው የአንድ ቀን ዋጋ ነው። በሰባተኛው ወር በ24ኛው ቀን የነበረው data ይሄን ይመስላል። 25 ብሎ ይሄ አለ፣ 26 ብሎ ይሄ አለ። እንደዚህ zoom ስታደርጉት ቀኖቹ እየጠበቡ ይመጣሉ። እንደዚህ ደግሞ እንትን ስታደርጉት ደግሞ ቀኖቹ እየሰፉ እያንዳንዱ ቀን visible እየሆነ ይሄዳል። ለምሳሌ ይሄ data የሚያመለክታችሁ አረንጓዴ ነው። ስለዚህ አረንጓዴ ሆነ ማለት በዛ ቀን በ average crypto ጨምሮ ነበር ማለት ነው። የቢትኮይን crypto ጨምሮ ነበር ማለት ነው። Detail ስላላየነው ነው እንጂ በውስጡ ቀንሶ ሊሆን ይችላል። ነገር ግን average ኡ ስለሚታይ ጨምሯል። ይሄን ነገር understand ለማድረግ አንድ example ልንገራችሁ። ለምሳሌ የአየር ትንበያ ቢኖር በአንድ የአየር ትንበያ የቀኑን ውስጥ አጠቃላይ average ኡ ሲነገር በእያንዳንዱ ሰከንድ ወይም በእያንዳንዱ hour የነበረውን የአየር ጸባይ አይደለም የሚነገረው። Generally ዛሬ ሞቃታማ ነበር ወይም ቀዝቃዛ ነበር ይባላል። ሞቃታማ ነበር ማለት generally ሞቃታማ ነበር ስለሆነው እንጂ ለምሳሌ ከጠዋቱ 2 ሰዓት ላይ ቀዝቃዛ ሊሆን ይችላል፣ ወይም ደግሞ በጣም ሞቃት ሊሆን ይችላል። ነገር ግን average ኡ ሲታይ ሙቀቱ ጨምሯል ወይም ሙቀቱ ቀንሷል ብለን እንወስዳለን። በ crypto ም ልክ እንደዛ ነው። ይቺ አረንጓዴዋ የምታሳየው generally በ average በዛ ቀን ጨምሮ ነበር የሚለውን ነው እንጂ ሊቀንስም ይችላል። ምክንያቱም በየሰከንዱ ነው የ crypto ዋጋ የሚቀያየረው። በዛ time frame የነበረውን average የየቀን data ነው እያየን ያለ ነው። ለምሳሌ እዚህ ጋር በ7/26 ማለት ነው በዚህ ቀን እዚህ ጋር open price ኡ ወደ 65,642 ነው። እዚህ መጨረሻ ላይ ያለው ደግሞ close price የምንለው ወደ 68,000 ነው። ስለዚህ open price ኡ ከ close price ኡ ስለሚያንስ ይሄ positive ሆነ ማለት ነው። እዚህ ጋር ማወቅ ያለባችሁ በአረንጓዴ በሚሆንበት ጊዜ open price ኡ ከታች ነው፣ close price ኡ ደግሞ ከላይ ነው። ቀይ ሲሆን ደግሞ open price ኡ ከላይ ነው፣ close price የሆነበት ደግሞ ከታች ነው። ስለዚህ እዚህ ጋር ግራፉ ጋር መተን ስናየው ለምሳሌ በ802 open price ኡ ወይም የቀነሰው ማለት ነው። ለምሳሌ ጠዋት አካባቢ 68 ሆኖ ወደ ማታ አካባቢ ደግሞ 66 ቢሆን የ2000 USDT ቅናሽ አሳይቷል። ስለዚህ ይሄ ከስረናል ማለት ነው። የሚገዛ ሰው ይከስራል ማለት ነው። ስለዚህ ቀኑ በቀይ candlestick ይወክላል ማለት ነው። ሌላ ተጨማሪ ነገር ደግሞ እዚህ ጋር እንደምታዩት አንዳንድ chart ኦች በጣም ጠባብ ናቸው፣ ትንሽ ናቸው። አንዳንዶች ደግሞ ሰፊ ናቸው። እዚህ ጋር እንደምታዩት ሰፊ ነው፣ ሰፊ ነው፣ ሰፊ ነው። ይሄ የሚያሳየው difference ኡን ነው። ለምሳሌ በአንድ ቀን ውስጥ 65 የነበረው 80 ቢገባ በጣም ሰፊ ነው። ስለዚህ ግራፉን በዛው ልክ ይሰፋል ማለት ነው፣ ወይም ይረዝማል ማለት ነው። በተመሳሳይ 65 ነበረ ጠዋት፣ 68 ቢሆን difference ኧ በጣም ትንሽ ነች አይደለ? ስለዚህ እዚህ ጋር የግራፉ ወይም የ chart ኡ area ይጠባል ማለት ነው። እዚህ ጋር በጣም ትንሽ ነች፣ ወደ 64 ነች። ከፍ ስንል ደግሞ 65 ነች። Almost የ1000 difference አለው ማለት ነው። አንዳንዶቹን ለምሳሌ እዚህ ጋር ስታዩት ይሄ በጣም ረጅም ነው። እዚህ አካባቢ ስንት ነበረ? 60 አካባቢ ነበረ። ቀኑ ሲያልቅ አካባቢ ደግሞ ወደ 64 ገባ።
ስለዚህ በሰፊ ልዩነት ስለነበረው ግራፉ በዚህ ያክል ሊረዝም ችሏል ማለት ነው። ሌላኛው ደግሞ ቅድም የነገርኳችሁ እነዚህ lower wick እና upper wick የሚባሉ ነገሮች አሉ። ወይም ደግሞ ከ body ው ጋር የተጣበቁ በጣም እንደዚህ የወረዱ line ኦች አሉ። አንዳንዶች ከላይ ናቸው፣ አንዳንዶች ከታች ናቸው። እነዚህ የሚያመለክቱት በቀኑ ውስጥ ወይም በዛ ዕለት ውስጥ የነበረውን extraordinary የሆነ ለውጥ ማለት ነው። እዚህ ጋር በደንብ zoom አድርጌ እንደማሳያችሁ በ705 ለምሳሌ የዋጋ difference ያን ያክል አልነበረም። ምክንያቱም body ው በጣም ጠባብ ነች። እዚህ ጋር እንደምታዩት 57 ነበረ፣ የቀነሰው ደግሞ 56 አካባቢ ነው። አንድ ነጥብ something ወይም ደግሞ እንደዛ አካባቢ ነው የቀነሰው። ነገር ግን የሆነ ሰዓት ላይ 53 ደርሶ ነበረ ማለት ነው። በጣም ቀንሶ ነበረ። ይሄ lower wick ይባላል ማለት ነው። ወይም በጣም የቀነሰበት value ማለት ነው lower wick ማለት። ሌላኛው ደግሞ እዚህ ጋር ስታዩት በሁለቱም side እንደዚህም እንደዚህም አለው። ያ ማለት በሆነ ሰዓት ጊዜ በጣም ጨምሮ ነበረ፣ 57 ደርሶ ነበረ። እዚህ ጋር በተመሳሳይ 54 ደርሶ ነበር። በጣም ጨምሮ ነበረ፣ በጣም ቀንሶ ነበረ። ከነበረው time frame ውስጥ ወይም በ average ከተሰራው time frame ውስጥ የሆነች እንትን ተነጥላ ስትጨምር ወይም ስትቀንስ upper wick ወይም lower wick የሚሰራው እሱ ነው። አንዳንዶቹ ደግሞ እዚህ ጋር እንደምታዩት ከታች የላቸውም፣ almost zero ነው ያለው። እዚህ ጋር line አይታይም። እዚህ ጋር ደግሞ በጣም ጨምሯል አይደል? ስለዚህ ይሄ upper wick ነበረው፣ የተወሰነ ያክል ጨምሮ ነበረ ማለት ነው። ከ upper wick እና ከ lower wick ጋር በተገናኘ spot reversal pattern የሚባሉ ነገሮች አሉ። እነሱም hammer እና shooting stars ይባላሉ። Hammers ማለት ከስሙ እንደምትረዱት መዶሻ ማለት ነው። እዚህ ጋር አሁን እንደምታዩት የመዶሻ ቅርጽ አለው ይሄ። ሌሎችም የመዶሻ ቅርጽ ያላቸው አሉ። ትንሽዬ body size ኖሮት፣ እዚህ ጋር አሁን body ው በጣም ትንሽ ነው አይደል? ትንሽዬ body size ኖሮት በጣም ከፍተኛ የሆነ ወይም ረጅም lower wick ካለው ይሄ መዶሻ ወይም hammer ይባላል ማለት ነው። ይሄም የሚያመለክተው የ crypto ዋጋ ከ downtrend ወደ uptrend ሊቀየር እንደሆነ ነው፣ shift ሊያደርግ እንደሆነ ነው። ይሄ analysis ጋር ስንሄድ በደንብ analysis ስናደርገው የዛኔ እንትን እንለዋለን። ሌላኛው ደግሞ shooting star የሚባለው ነው። ለምሳሌ ይሄንን ስታዩት small body ያለው ነገር ግን ረጅም የሆነ upper wick አለው። ይሄ የሚያመለክተው ምንድን ነው? ከ uptrend ወደ downtrend የመሄድ እድል እንዳለው ነው የሚያሳየው። So እስካሁን የነገርኳችሁን ጀነራል የሆነ ነገር ስነግራችሁ ሁሌም እንዲህ አይነት chart በምታዩበት ጊዜ እነዚህ የሚያሳዩት time frame ኡን ነው። አንድ week ከመረጣችሁ አንድ frame የሚወክለው አንድ week ነው። አንድ ቀን ከመረጣችሁ ደግሞ እዚህ ጋር በአንድ ቀን የነበረውን average value ነው የምታሳየው። ቀይ ከሆነ በዛ ቀን ወይም በዛ ሳምንት ቀንሷል ማለት ነው። አረንጓዴ ከሆነ ደግሞ ጨምሮ ነበር ማለት ነው። ዋጋቸውን ደግሞ እዚህ ጋር ከታችና ከላይ በማድረግ mouse ኣችሁን ማወቅ ትችላላችሁ። ሌላኛው እነዚህ line ኦች upper wick እና lower wick እንደሚባሉ፣ upper wick ማለት በዛ ቀን ውስጥ የጨመረው ምን ያክል እንደሆነ ወይም exclusively የጨመረው value ነው። ይሄ lower wick የምንለው ደግሞ exclusively የቀነሰው value ማለት ነው። ከዛ ውጭ ያየነው ነገር ደግሞ hammer ምንድን ነው፣ shooting stars ምንድን ነው የሚለውን አይተናል። የ crypto investment ላይ አሪፍ የሆነ analysis መስራት ትርፋማ ያደርጋል። ነገር ግን ያው እዛ ነገር ላይ ለመድረስ መጀመሪያ ይሄ basic እውቀት ስለሚያስፈልገን ለዛ ብዬ ነው ይሄን ቪዲዮ ሰራሁላችሁ። So እኔም በደንብ understand እያደረግኩት በተረዳሁት መጠን እናንተ understand እንድታደረጉት simple የሆኑ ቪዲዮዎችን ለመስራት እሞክራለሁ። So የዛሬው ቪዲዮ ይሄን ይመስል ነበረ። ጥያቄ አስተያየት ካላችሁ comment ላይ ጻፉልኝ። ይሄን ቪዲዮ like ማድረጋችሁ እንዳትረሱ። አዳዲስ ቤተሰቦች ከሆናችሁ ደግሞ subscribe እንድታደርጉ ድጋሜ ላስታውሳችሁ። ይመቻችሁ። Peace.